ከሳዑዲ በጣም አሳዛኝ ነገር ተሰማ። ሰላም የተከበራችሁና የተወደዳችሁ ተመልካቾቼ፣ በያላችሁበት ፈጣሪ ይጠብቃችሁ። በጣም አሳዛኝ ነገር ነው የተሰማው። እንዲሁም በሳዑዲ አረቢያ መዲና በሚባል አካባቢ እንግዲህ አንዲት እህታችን ቆሻሻ ለመጣል ወደ ውጭ ወጥታ በዛው አፍነው ወስደው እንደፈለጉ አድርገው ደፍረው ጥለዋት አካባቢውን ሳታቀው ምንም ነገር ሳታቅ ብቻ ሀበሻ መሆናቸውን ብቻ አረጋግጣ አሁን ላይ የምትገኘው በሕክምና ሙስተሽፋ ውስጥ እንደሆነም ተናግረዋል። በጣም ነው የሚዘገንነው። እሷ ብቻ በጣም የተለያዩ ሰዎች እንደዛ ተደርገው የተደፈሩ ሰዎችም አሉ አሉ። ሙሉ መረጃውን ስሙት እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ታማኝ አሽከርካሪዎች እንዴት ናችሁ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ። እንደ ጀነራሊ ምክር ጭምርት ነው። እዚህ መዲና ለሚኖሩ አጠቃላይ በሙሉ ነው። ይሄን እንድታስተላልፉት የምፈልገው ነገር ቢኖር አንዲት ልጅ ዛሬ ጠዋት 6:30 አካባቢ ከስራ ቦታዋ እጥላለሁ ብላ ቆሻሻ ስትወጣ፣ ዝባላ ይዛ ስትወጣ ነው አፍነው ይዘዋት ሂደዋል። ይዘዋት ሂደው እንዴት አድርገው እንደወሰዷትም አታውቅም። አልሙሂም ወስደው ያው ተጫውተውባት መልሰዋታል። ነገር ግን ብዙ ሴቶች አሉ እዛ ቦታ ላይ አለች። ቦታውንም ልታውቀው አልቻለችም። ልጅቷም ያው ሐኪም ቤት ሄዳ ነበር። አሟት እንግዲህ እንዴት እንደሆነች እንጃ አሟት ተኝታለች። እና ቦታውንም ልታውቀው አልቻለችም። የሄደችበትን ቦታ እንዴት ነው location መላክ ትችያለሽ ብዬ በሰዓቱ ደውዬላት ስልኳ ሰርቶልኝ ነበር። በጭራሽ በጥንቃቄ ነው የሚያደርጉት አለች። እና ሀበሾች ናቸው እዛ እየወሰዱ ሴት እየደፈሩ በአብዛኛውም ደግሞ ገንዘብ አምጡ እያሉ እያገቱ እዚህ መዲና ውስጥ ነው። ዛሬ ነው እንደዛ አድርገው መልሰዋታል። ያው እሷ እንግዲህ ድሮ ተጫውተውባታል። ማድረግ ያለባቸውን ነገር እንግዲህ አድርገው በራሳቸው ፍቃድ ነው ያመጧት። እና ዙባላ እንጥላለን ብለው የሚወጡ እህቶቻችን በስራ ቦታ የሚሆን በኢጃዛ ቦታ ያሉትን እንድትጠነቀቁ ለማሳሰብ እወዳለሁ። እና አብሽሩ፣ እዚሁ መዲና ነው፣ ሌላ ቦታ አይደለም። እዚሁ መዲና ሙነወራ ነው። ለማንኛውም እንድትጠነቀቁ ብዬ ነው። ለመላው ለመዲና ነዋሪዎች ነው። በሌላው ሀገር የሚያደርጉት እየተባለ የምንሰማው ነገር እዚሁ መዲና ላይ ስለተፈጠረ በጥንቃቄ፣ ያው ሀበሾች ናቸው እንዲህ የሚያደርጉት፣ ማንነታቸውን ደብቀው ተደራጅተው ነው። ሊታወቁም አልቻሉም። ሲጥሏትም ያላሌለ ቦታ ነው የጣሏትው። እንደገና ሰው ሂዶ ነው ያመጣት ልጅቷን። የኛው ሀገር ልጅ ናት፣ የታወቀች ናት አሉ ሳይሆን በስነ ስርዓቱ ያው ልጅቷን ስለማውቃት ነው እና በሰማው ሳይሆን በስነ ስርዓቱ ነው እንግዲህ ያው እንድትጠነቀቁ በማለት ነው። ሁሉም ተጠንቅቃችሁ ያው በስራ ቦታም በኢጃዛ ቦታም የምትኖሩ ራሳችሁን ከመጥፎ ከአደጋ ነገር እንዲጠብቁ ላለሁኝ አብሽሩ። በተረፈ ሰላም አለይኩም ወረህመቱላሂ ወበረካቱ። እና ብዙዎቹ ገንዘብ አምጡ እያሉ እያገቱ ነው እዛ ያስቀምጧቸው እና ብዙ ሴቶች ናቸው አሉት ብላ ልጅቷ ያየችው። እሷን ግን እንዳጋጣሚ ሆኖ ቦርሳዋንም አልያዘች ነበር። ዝም ብላ ጀዋሏን ብቻ ነው ይዛ የወጣችው ዙባላ ልጥል። አላኩል ያህል እንድትጠነቀቁ ነው። በተረፈ አላህ ከክፉ ነገር፣ ከመጥፎ ነገር፣ ከበላ ነገር አላህ ይጠብቃችሁ፣ ይጠብቀን። እነዚህንም አላህ ይፈስድባቸው እና አብሽሩልን። ሰላም አለይኩም ወረህመቱላሂ ወበረካቱ። አበዛሁባችሁ።
ተመልከቱ እንግዲህ ነገሩ የተባለውን እየሰማችሁ ነው። ልጅየው የሀገሩ ልጅ ናች። እንግዲህ ጠዋት 3 ሰዓት 9 ሰዓት በሳዑዲ አረቢያ ዙባላ ለመጣል ወደ ውጭ ወጥታ ከዛ አፍነው ነው የወሰዱ ይብላለች ነው የሚለው። እንግዲህ እንዴት አድርገው እንዳፈኗት አይታወቅም። በእርግጥ ሳዑዲ አረቢያ ላይ ሴትን ልጅ ሰላም ማለት እንኳን አይደለም አፍኖ እያስጮሁ መኪና ላይ አስገብቶ መውሰድ እንደማይቻል ብዙዎቻችን እናውቃለን። ነገር ግን እንግዲህ ሆን ተብሎ ተዘጋጅተው የምሰራበትን ቦታ አውቀው እንግዲህ መኪናውን እዛው አካባቢ አቁመው በቃ እንደዛ ካልሆነ በስተቀር እንደው ባገኙበት ፍስ እያደረጉ የሚወሰድበት ሀገርም አይደለም።
እንግዲህ አላህ ነው የሚያውቀው። ወንድማችን እንደዛ ነው ያለው። ነገር ግን እንግዲህ ተጀናጅናም ሊሆን ይችላል። ሳዑዲ አረቢያ ላይ ብዙ ሴቶች እንደዚህ የማያውቁትን ወንድ እየተጀናጀኑ በስልክ እያወሩ ሳያውቁት መዝራዓ ድረስ እየሄዱ ወርደው የተመለሱም በሰላም እናውቃለን። ነገር ግን እድሏ ሆኖ ይቺ ልጅ እንግዲህ ታፍና ተወስዳለች። ከተወሰደች በኋላ ደውዬላት እዛው ቦታ ላይ ሆና location ለመላክ ምናምን ነው የሚለው። እንግዲህ እውነታውን አላህ ነው የሚያውቀው። እውነታውን እኛ አናውቅም። ነገር ግን ከእንደዚህ አይነት አደጋ አላህ ይጠብቃችሁ። ብዙ ጊዜ መረጃ ሰምቻለሁ። በሳዑዲ አረቢያ ላይ ሴቶችን እያገቱ እየወሰዱ መንገድ ላይ እያፈሱ ወስደው የሚፈልጉትን አይነት ግንኙነት አድርገው ከዛም በኋላ ገንዘብ እንደሚጠይቁ ብዙ ጊዜ ሰምቻለሁኝ። ነገር ግን የዚች ልጅ ለየት ይላል። ምክንያቱም አፍነው ወስደዋት እንደፈለጉ ተጠቅመውባት እንደፈለጉ የፈለጉትን ነገር አድርገው አምጥተው ጥለዋት ከዛ ልጅቱም ታማ ሆስፒታል ገብታ ምን እንደሆነ አላቅም ነው የሚለው። እንግዲህ እንደሰማችሁት በደንብ ቪዲዮውን አዳምጣችሁታል ብዬ አምናለሁ። አሳልፋችሁ ከሆነ ደግሞ መለስ መለስ አድርጋችሁ ጊዜ ሰጥታችሁ አዳምጡት ማለት ነው። ቤተሰብ እንግዲህ ተጠንቀቁ። ምክንያቱም ብዙ ጊዜ አሁን ቆሻሻ በመጣል ምናምን ሳይሆን ተጠንቀቁ የምላችሁ ማንኛውንም ወንድ አምናችሁ አውርታችሁ ተጀናጅናችሁ ወንድዮ አለበት ቦታ ሰተት ብላችሁ የምትሄዱ ደፋር ሴቶች ይቅርባችሁ። አሁን ላይ ተጨካክኗል ሰው ማለት ነው። ድሮ ነበር። ድሮ ሳዑዲ አረቢያ ከ2006 በፊት ከ2007 በፊት እንደዚህ እየተጀናጀኑ መዝራ ድረስም እየሄዱ ሰላማዊ ነገር ነበር የሚፈጠረው። አሁን ላይ ግን ሰው ተጨካክኗል። ምክንያቱም ገንዘብ የሚያገኝበትን ነገር ነው የሚጠቀምባችሁ ማለት ነው። እና ሴቶች ስሜታችሁን ተቆጣጥራችሁ እራሳችሁን ሆናችሁ በተለይ በተለይ ለወንድ እምነት ባይኖራችሁ ጥሩ ነው። አሁን ላይ እየተበደለ ያለው እያለቀሰ ያለው ሴት ልጅ ነው። ገንዘብ ሆኗል። ወንዱ ወዳጅ ነው። ገንዘብ ብቻ ነው አሁን ላይ ወንዱ የሚፈልገው ማለት ነው። ስለዚህ እናንተ ገንዘባችሁን ሰርታችሁ ተቀይራችሁ ሀገር ስትመጡ ወንዱን ትደርሱበታላችሁ። ስሜታችሁን መቆጣጠር አትችሉም እንዴ? ግን ሴቶች ራሳችሁን ሁኑ። በቃ ሁሉም ነገር ሀገር ስትመጡ ይደርሳል። ሀገር አይታችሁት ቤተሰብ ወዶላችሁ በሰላም በፍቅር ታደርጉታላችሁ። ሰው ሀገር ላይ ሆናችሁ ግን ራሳችሁን ሆናችሁ ስሜታችሁን ተቆጣጥራችሁ በቃ ደስተኛ ሆናችሁ መኖር አለባችሁ ነው የምለው። ብዙ ጊዜ እናገራለሁኝ። አሁን ግን በሳዑዲ አረቢያ የሚሰማው ዜና በጣም ነው የሚያስጠላው። ከእንደዚህ አይነቱ አላህ ይጠብቃችሁ፣ አላህ ይጠብቀን ኢንሻአላህ። ይህንን ምክር ሰምታችሁ ራሳችሁን እንደምትቀይሩና ደስተኛ እንደምትሆኑ ባለሙሉ ተስፋ ነኝ። ሰላማችሁ ይብዛ። እወዳችኋለሁ።